ትውልዴ መሸንቲ ነው ይላሉ። ያደኩ ደግሞ ባህር ዳር። የሁለት ልጆች እናት ነኝ። ጨፌና ጎመን የተለያዩ ነገሮች እየሰራው ቤት ኪራይ 500 እየከፈሉ ልጆችን ማሳድግ ወላጅ ስለሌለኝ ከወንድሜ ጋር ነበር ምኖር። ከዛ ከወንድሜ ጋር ስኖር አጎት አለኝ። እሱ ደግሞ ከተማ ነው የምትኖር ብሎ ከተማ ይዞ ይመጣ። ከዛ በኋላ ከሰው ቤት ገባሁኝ። ከዛ ከሰው ቤት ደግሞ ስኖር ስኖር ደግሞ የተሻለ ህይወት ደግሞ ቢገጥመኝ ብዬ ከወታደሮች ጋር ገባሁኝ። ከዛ ከእነሱ ጋር ደግሞ ስኖር ሱማሌ ሄዱኝ። ከዛ ስኖር ደግሞ ወጣሁና ደግሞ ከመከላከያዎች ቤት ወጥቼ በጣም ከባድ ነው ጦርነት ምናምን ነበረው እዛ። ከዛ ወጣሁና ከዛ ወጥቼ ወደ ባህር ዳር መጣሁኝ። ባህር ዳር ደግሞ ስኖር ስኖር ደግሞ መኮድ ገባሁኝ። ከመኮድ ስልጠና ሲገቡ እነሱ ብር ሸለቆ አሉ። ከብር ሸለቆ ወደ ጋምቤላ፣ ጋምቤላ ደግሞ ሙቀቱ በጣም ከባድ ስለሆነ ወደ ባህር ዳር እንደገና መጣሁኝ። ባህር ዳር እንደገና ስኖር ስኖር ደግሞ መልሼ ደግሞ ከእነሱ ጋር ገባሁኝ። ወደ አባይ ግድብ ሄድን። ስንሄድ በአጋጣሚ ትልቁ ልጄ 7 አመቱ ነው። እሱ አረገዙኝ። ከዛ መውለድ በአጋጣሚ እርግዝና ሲከሰት አባትየው እኔ ልጅ አልፈልግም አስወጪው ብሎ አለኝ። ከዛ ሲለኝ እሺ ምናምን ብዬ እኔም በአጋጣሚ የሚረዳኝ ስለሌለ ከዛ እሺ አልኩትና 2000 ብር ሰጠኝ። የሆነች ሴትዮ ሳማክራት እኔ ለሀገሩ አዲስ ነኝ፣ 6 ወር ነው አባይ ግድብ የኖርኩኝ። ከዛ ስላት ኧረ አንቺ ልጅ ይቅርብሽ፣ ብዙዎች እየሞቱ ነው፣ እየተቆራረጠ ሌላው ምናምን እየቀረ ነው እና ይቅርብሽ፣ ዝም ብለሽ ልጁን አሳድጊው አለችኝ። ከዛ ስትለኝ እሺ እውነትሽን ነው ምናምን አልኩና ልጁ ደግሞ የቤቢ አባት እንዳላይሽ ስላረገዝ እንዳላይሽ ምናምን ብሎ ስለተጣለኝ በጣም ባገኝም ለምኜ አሳድገዋለሁ ብዬ እዛ ባልኩት መሰረት ማለት ነው ልጁን እሱም ጥሎ መጀመሪያ ወታደር ቤት ነው የነበር። አሁን ግዳጁን ጨርሶ ሂዷን ሀገሩ። ከዛ መጦ አየው ከተወለደ በኋላ። ካየው በኋላ ከዛ ለጓደኞቹ ልጁን ትስጠኝ ሀገሬ ልውሰደው ብሎ አለ ሲል እኔ ደግሞ መጀመሪያ አላውቅም ብሎ አይደል የካደው፣ እንዴት ለሱ ሰጠዋለሁ እና ራሴ እያሳደግኩት ነው ያለው ብቻዬን። ስራ ፈጥሬ ጨፌም አገዳ ምንም እየሰራሁ ቤት ኪራይ ብቻዬን እየሸጡ እየከፈልኩ አለሁበት።
ከሞላ ጎደል ነው፣ ምንም አይልም፣ እየሰራን ነው። አንድ ቀን ይጠፋል፣ አንድ ቀን ይገኛል። እኔማ ቀን 99 ነው። ሌላ ቦታ ለምትተዋወቅ እዚህ አጋጣሚ ነው እዚህ ስንሰራ እና ልጁ ከወለደች በኋላ ተራርቀን ነበረ ሌላ ቦታ ማለት ነው። እኛ ወታደር ቤት ነው የማውቃት። አብሳይ ምግብና ማለት ነው። ምግብና ታውቂያለሽ? በቃ እንደዛ ነው የምትሰራው። ከዛ መቃዲሾ ሁሉ ሄዳለች ውጭ። ከዛ ተመልሳ ሌላ አባይ ግድብ ምናምን ቆይታ ወደ ከእንትን ሄዳለች፣ ጋምቤላ አካባቢ ሄዳለች። ከጋምቤላ ተመልሳ አባይ ግድብ፣ ከአባይ ግድብ ደግሞ የ7 ዓመት ልጅ አላት። እሱን አርግዛ መጣች። ከዛ ይሄን ነገር ጉልት ነገር መስራት ጀመረች ማለት ነው።
ከኢየሩስ ድሮም ገጠር እንተዋወቃለን። አዎ ትንሽም ዝምድና ነገር አለ። ከዛ በኋላ እዚህ ዘመዶቿ ከሆነች ቦታ ላይ ተቀምጣ ሳል ነው ቅድም እንዳልኩሽ እና የዚህ ሁኝ ብዬ አመጣኋት። መጣች። ከዛ በኋላ ምንም እንትን የላትም። ያው ልጁን እዛ ወዲያው ገና የለም ጨቅላ ሳል ነው እንደወለደች ስለመጣች እዛ መጣች። እሱን ያዝነ ያው ገጠር ድሮ እኮ ታራሳለችም እኔም እዚያው ገጠር ሳለሁ አንድ አካባቢ ነን፣ ዘመድ ነን፣ እዚያው እንተዋወቅ ነበር። ከዛ ወደ ከተማ ገባች። የት እንደሄደች ባልታወቅም ያው ወታደር ቤት እንደዚህ ሄደች እየተባለ ያው ወሬውን እንሰማ ነበር ወንድሞቿ እዚያ ስላሉ። ከዛ በኋላ ከዚህ ከመጣ በኋላ እኔ ይችን ቤት ገዝቼ ስሬም ወደዚህ ስመጣ እዚያ ወልዳ ያንን ትልቁ ልጅ ወልዳ እዚህ ያገኘኋት። አጋጣሚ ወታደር ቤት ነው ይዤ መጣሁ አለች። ወዲያው ሕፃን እንዳለ ይዣት መጣሁና እዚህ ሆነች። ከዛ በኋላ ያው የምታያት ያው በጥንካሬ ነው ልጇን የምታሳድግ፣ ገቢዋን ነው።
በእርግጥ ሰው ቤት ስገባ ልክ እንደ እናት አባቴ ቤት ነው የሰውን ቤት ማየው፣ ከልቤ ነው ምሰራ እና እነሱም በጣም ነው የሚወዱኝ፣ እኔም እወዳቸዋለሁ። ሰራተኛ ሲሆን በጣም ከባድ ነው። በአሁን ዘመን ነጻነት አለው። በእኛ እኔ ባለሁበት ወቅት ግን በጣም ከባድ ነበር። ነጻነት የለም፣ ንጽህና መጠበቅ የለም፣ ትምህርትም እንደፈለገ መማር የለም፣ መናገርም የፈለግሽውን ነገር ማግኘት አይቻልም። እዛ በጣም እንደበደባለን፣ ንጽህናችን አንጠብቅም። ደግሞ አንዳንዴ ደግሞ ባሎቻቸውን ይጠይቁናል። አስገድዶ የመድፈር ሁኔታም ይገጥመናል። እዛ ደግሞ ቤተሰብ ምናምን ፍቃድ እንል ብንል አይቻልም። ቴሌቪዥን ምናምን ማየት አይቻል። ስራ ደግሞ ጫና በጣም ይፈጠርብናል። በቃ ሁሉም ነገር ነጻነት የለውም። የአሁኑ ግን ነጻነት አለው በጣም። አንድ ቤት ገብቼ ነበረ፣ ባልና ሚስትና አንድ ልጅ ያለው ቤት። ከዛ ስኖር ከዛ ስራ እየሰራሁ ምን እያልኩ ብዙም እሷ አትፈልግም፣ ግዴታ ሆኖባት ነው እንጂ። ከዛ ለምን አንገራጠጥሽኝ ብላ ለልጁ ምግብ ስሪለት አለችኝ። እሺ ምናምን ብዬ ከዛ ለምን ቃላት ተናገርሽልኝ ብላ ራሱ እንዲሁም አንድ ባቄላ ለሁለት ብላ በቢላ ሁላ ልትወገኝ ሁላ ገጠመኝ ገጥሞኛል። ብሬን ሁላ ሳልቀበል በጨለማ ልብሴ ምናምን ሸካክፌ ወጥቻለሁ። ከዛ ደግሞ እነሱ ወጣሁና ደግሞ ሌላ ገባሁ። ከዛ ደግሞ ስገባ የተሻለ ህይወት ምናምን ገጠመኝ። ከዛ እነሱ በቃ እንደ ቤተሰብ ነው የሚያዩኝ። ከዛ እሷንማ በቃ ልክ እንደ ልጃችን ነው የምናያት ብለው መጀመሪያ የማታ ትምህርት አስገቡኝ። ከማታ ደግሞ መቼም ሴቶች አንዳንዴ ስንደርስ ቁሌታሞች ነን፣ ሌላ ነገር ምናምን ሳስብ ደግሞ ቀይራ የቀን አስገባችኝ። ማርያምን አዛ አስገባችኝና ደግሞ የቀን ደግሞ ገባሁበት ደግሞ ጥጋብ ተሰማኝ። እዛ እንዲሁም ለእኔ እሷ ጥሩ ሀሳብ ነው ታስብልኝ። እሷን አስተምሬ በራሴ ቢሮ ስራ ሁሉ ማስቀጥራት ብላ ሁላ አስገባችኝ። ከዛ ደግሞ ጠገብሁና ከዛ ልሄድ ነው ብዬ አልኳት። መጽሐፉ ምናምን ጠረጴዛው ላይ አስቀመጥኩና ከዛ በቃ ልትሄጂ ነው አይደለ ብላ አለቀሰች እሷ። እኔም ወጣሁ ይልሻለሁ። እዛ ቢያንስ የገባሁበት ሰው አምስት ሰዎች ይሆናሉ። ከዛማ ከወታደሮች ቤት ስገባ እንትን ገበጣ እየተጫወቱ ነው ያስገቡኝ። ከዛ ከሌላ ሀገር ነው እነሱም የመጡ። ከዛ እናት ምግብና የሚገባ የለም የለም ሲል አባትን እገባለሁ አልኩኝ። ግን ምግብና እኔ ጭራሽ አልችልም ወጥ መስራት በልጅነት እድሜ ነው። እዛ እሺ ብዬ ይዞኝ ሄደና እዛ ወጥ መስራት ትችያለሽ አለኝ። አዎ አልኩት ዝም ብዬ። ከዛ እንደዛ ሲለኝ ገባሁና እሺ ደሞዝ ስንት ይሁንልሽ አሉኝ። ስለማላውቅ ኧረ እኔ እናንተ ባላችሁት አልኩት። ከዛ ገባሁኝና ወጥ መስራት ይኸው ስለማልችል እነሱን እየጠየቁ ከዛ ስራ አንድ ወር ምናምን ስራ ስራ ቆየሁና ከዛ ሲቀላቀሉ ደግሞ ትንሽ 10 ሰው ነው የነበሩ። በብዛት ሲቀላቀሉ አየሩስ ወላጅ የላትም ደግሞ አቅም ደግሞ የላትም የመስራት ኃይል ምናምን ብለው ልብስ ጽዳት አስገቡኝ። ከልብስ ጽዳት ስንኖር ወደ ሰራዊቱ ወደ ሶማሌ ክልል ይግባ ተባለ። ሲገባ ከዛም በኋላ ከሻምበል ሁለት ሴቶች መሄድ አለባቸው። በረሃ ስለሆነ ብዙ መሄድ አይቻልም፣ ግዳጅ ነው። ከዛ እንደዛ ሲሆን ሁለት ሴቶች ተመረጥንና በሻምበል ሄድን። ከዛ ስንሄድ በጣም ከባድ በረሃ ነው። እንደዚህ ነጻነት ምናምን የለውም። ከዛ ጦርነትም አለው። ከዛ ሄድን። ከዛ ስንሰራ ተኩስም ሁላ አለ። ከዛ ጓደኛዬ ማለት ነው በጣም ኃይለኛ ተኩስ ምናምን አለ። ፍርናሹ የሚያስቀረን መስሎን ፍርናሽ ሁላ በላያችን ላይ ለብሰን ያሳለፍንበት ወቅት አለ። ምንም አይረሳኝ። ወፍ ራሱ እኮ አይታይም። በዛ ላይ ደግሞ ጦርነት ነው። እዛ ደግሞ አልሸባብ ናቸው እነሱ ደግሞ የኢትዮጵያ ሴት አይወዱም። እንደዛ ምናምን ስለሚያንገራግሩን ምንም ትዝ የማይለኝ ወደ ሀገር የመጣሁ። ከዛ ተመልሼ ደግሞ ወደ ጋምቤላ ነው የገባን። ከጋምቤላ መጀመሪያ ከመኮር ነበርና ከመኮር ብር ሸለቆ ማሰልጠኛ ገባን። ከብር ሸለቆ ደግሞ ወደ ጋምቤላ ተቀየርነ። ከዛም የው በረሃ ነው፣ ግን ከሶማሌ የተሻለ ህይወት ነው። ከዛ ስንኖር ነበረ በደህና ሰራዊቱ ሁላ ወጥ ምናምን በአግባብ እየሰራ ነው እነሱ ጋር ብቻ ከሰው ቤት እነሱ ጋር የምኖረው ኑሮ ነው የተሻለ ሆኖ የገጠመኝ። እነሱ ጋር ስንኖር ነበር። እዛም በጣም በረሃው ከባድ ስለሆነ 6 ወር ነው የተቀመጥነው። 6 ወር ተቀመጥ። ከዛ ደግሞ ተመልሼ ወደ ባህር ዳር መጣን። ከባህር ዳር ዙሬ ደግሞ መኮድ ገባው ልብስ ጽዳት። ከዛ ስኖር ደግሞ ከዛ ተመልሼ ወደ አባይ ግድብ። መቼም የኔ ህይወት መኖሬ በረሃ ነው። ከዛ ስኖር የነበረ አባይ ግድብ የወጥ እየሰሩ አንድ ወር አሞኝ ነበረ። ከዛ እንዲሁም ትሞታለች ሁላ ተብዬ ስጠበቅ ሁላ ምናምን ነበር። ከዛ ተሻለኝ፣ ዙሬ ወደ ስራ ገባሁ።
የኢየሩስ ጋር ብዙ አመታችን ነው። እዚህ የኖረች ብዙ ጊዜዋ ነው። በትልቁ ልጅ እድሜ በፊት እንደወለደች የገባች በጣም ጠንካራ ሴት ናት። ለየት ያለች እናት ናት። ለልጆቿ ጥንካሬዋ ይሄ ነው ልልሽ አልችልም። በጣም ጎበዝ ናት። ካላንድ ረዳት ልጆቿን መንገድ ላይ ታሳድጋቸዋለች። የስራ ፍቅሯ ይሄ ነው አይባልም፣ ልክ የለውም። ሌሊት ወጣ ሌሊት ነው የምትገባ። እኔ አሁን ጎረቤት ከሆን ብዙ አመት ነው። ክራይተኛ እንደሆንሽ ታውቂያለሽ። ከገባች እዚህ አንድ 10 አመት 8 7 አመት ይሆናታል። እና በቃ ለየት ያለች እናት ናት። እኔ የምልሽ ጥንካሬዋ ለየት ያለች ፍጡር ናት። በቃ ስናያት እኛ ራሱ ይገርመናል። ሌሊት ነው የምትነሳው። ሌሊት ተነስታ ለልጆቿ አበሳስላ በቃ 11 ሰዓት እንደው ቢያንስ አንድ 10 ሰዓት የምትነሳበት ሰዓት አላት። ልጆቿን አጣጥባ ቁርስ ሰርታ አበሳስላ ልጆቿን አዘዝላ ጠዋት በጠዋት እኛ ሳንነሳ እሷ ወጣ ትሄዳለች ወደ ስራ። 6 ሰዓት 7 ሰዓት ልጆቿን አዝላ ተመልሳ የተገኘውን አብስላ አብልታ ዙራ ወደ ውጭ ትሄዳለች ወደ መስመር። እና ኢየሩስ ምልሽ ለየት ያለች እናት ናት። ጥንካሬዋ ይሄ ነው ተብሎ የሚለካ ነገር የለውም።
ሶማሌ ክልል ነበርኩኝ 3 አመቴ ነው። እኔም የ2 አመት ከ11 ወር ልጅ አለችኝ። እሷን እርጉዝ ስሆን ነው እኔም እዚህ የመጣው። ከዛ እንደነሱ እዚሁ መስራት ጀመርኩ። አይዞሽ ምናምን እኛም እንደዚህ እያልን ነው የምናሳድግ ምናምን ስትለኝ ሁለታችንም የወታደር ልጆች ናቸው ልጆች ማለት ነው። እኔ እንደውም የሚገርምሽ ነገር ማለት ነው አሁን ሁለተኛ ልጅ ስትወልድ እሷን እያየሁ የሆነ ተስፋ በጣም ተስፋ የመቁረጥ ባህሪ ነበረኝ። እሷን እያየሁ የሆነ የመጽናናት ባህሪ እሷን ሳይ እሷ የሚረዳት የለ። እኔ አንዳንዴ አሁን አባትየው ይረዳታል የኔ ማለት ነው። ግን እሷ ምንም ነገር የሚረዳት የለም፣ የሚደግፋት የለም። እሷን ሳይ ምናምን ራሱ እሷ እንደዚህ ብቻዋን እየሰራች ምናምን እኔስ እንዴት ከእሷ እያልኩኝ የሆነ እሷ እንደገና እሷን እያየሁ እጽናናለሁ። የሆነ ደግሞ በተፈጥሯ free ናት፣ የሆነ ታበረታታሻለች። ቢቸግራትም እንዳልተቸጋገረች ነው ማለት ነው። ሃይምሯ የሆነ ደስተኛ ነገር ናት። አንቺንም የሆነ እንድትሰሪ ምናምን ትገፋፋሻለች። እሷን እያየሁ እኔ ራሱ የሆነ እዚህ እየጀመርኩኝ ምናምን እሷን ሳይ ምናምን በቃ አይዞሽ ይሄ ቢሸጥ አልተሸጠ ምናምን ስላት ችግር የለም ይሸጣል፣ ነገ ዛሬ ባይሸጥ ነገ ይሸጣል እያለች እያጽናናችኝ እስካሁን አለም ማለት ነው ስልሽ። አሁን እዚህ እኔ ከሌለ እሷ ትሸጣለች፣ እሷ ካለች ደግሞ እንደዛ እያልን እየተባበርን ነው የምንሰራ፣ እንተጋገዛለን፣ ያለንን ብር እንበዳደራለን በፍቅር ማለት ነው። እኔ ብቻ ሳይሆን ማንኛውም ሰው ራሱ በጣም ነው የሚያደንቃት። የሚገርምሽ ነገር ማለት ነው።
ትልቁ ልጄ ቄስ ለማድረግ ነው ቃል የገባው። ትንሹን ደግሞ በጌታ ፍቃድ አስተምሬ አየር ነጂ እንዲሆን ነው በቃ ቃሌ ምኞቴ የተመኘውለት ማለት ነው። ሌት ተቀን ያለ ምንም እርፈት 24 ሰዓት እየሰራው ልጆችን ማስተማር በጥሩ ሁኔታ እንዲኖርልኝ ንጽህናቸውን ጠብቄ እየኖርኩ እየሰራው ነው ያለው ብቻዬን ያለ ምንም አጋዥ ማለት ነው። የሁለቶችም አባት ይኸው ክደዋቸዋል። እኔ ነኝ እናት አባት ሆኜ ማሳድጋቸው። በዛ ሁኔታ ብቻዬን እየለፋው እያስተማርኩ እየሰራሁ ኪራይ እየከፈልኩ ያለ ምንም አጋዥ። አሁን በእርግጥ እርዳታ ምናምን አለ የሚባለው ውስጥ እኔ የለሁበትም። ብቻዬን ነው ለፍቼ ልጆችን ማሳደግ።
የስራ ጥንካሬዋ በጣም ጠንካራ ነው። ብር እንኳን ራሱ እንዲሁ የለሽም ምናምን ስላት እኔ ራሱ ብር እንዲሁ መሰለኝ ከሆነ ምናምን ብዬ አስባታለሁ። ለጨፌ መግዣ ነው በቃ ያን ይዤ እሰራለሁ፣ ለድንች ነው አለኝ ምናምን ትላ አንድ ቀን እንኳን ብር ስጠኝ ብላኝ አታውቅም። ብር ስጠኝ አታውቅም። ቀደም ያኛው በነበረበት ጊዜ እንዲሁ የቤት ኪራይ ዝም ብላ እንደፈለገች ዝም ብዬ ተዋት ነበር። አሁን ግን የቤት ኪራዩንም ራሱ አታጓድል። ያው ወሯ ሲደርስ በ10 ነው ቀጥታ በ9 በ10 ነው የምትከፍል። ስለዚህ ወጣ ወርዳ ራሷ ሰርታ ነው ልጆቿንም በጥሩ ሁኔታ ነው አሁን እዛ ያለን ብዬ ነው የምልህ ስለ ኢየሩስ። እና በጣም ጠንካራ ናት። ወልዳ እንኳን አንድ ያው ቅድም እንዳለች አንድ ሳምንት 2 ሳምንት አንድ ወር ከምናምን ቆይ እየተባለ ሰው በቃ ዝም ብላ ስለወለደች እንዲሁ አንዳንድ ሀይሚላት አልጠፋም ነበረ። ኧረ እንዲያው ከዚህ በኋላ ምንም አይፈልግም አለች። ቤቷን ዘጋች። ወር እንደሆነ ወደ ስራዋ ወጣች። ኧረ ተይ ያምሻል ወገብሽን እያሉ ሴቶች ብዙ አሏት። ምንም ችግር የለም ብላ ቀጠለች። ያው አሁን እስካሁንም ደህና ናት። ስራዋን እየሰራች ልጆቿን እዛ እያሳደገች ነው።
ስራ ማለት ነው። አብሶም ጨፌ በዓል ሲሆን በጣም እንሸጣለን። በዓል ሳይሆን ደግሞ ይቀዘቅዛል። አንዳንድ ጊዜ ይኖረዋል፣ አንዳንዴ ደግሞ ከስረንም የገዛነውን ነገር እንደፈዋለን። እግዚአብሔርን ተስፋ አድርገን ገበያ በራሱ ጊዜ ይመጣል። ቢከስርም ደግሞ አንድ ቀን ደግሞ እንነሳለን ብለን ያለ ተስፋ መቁረጥ እየሰራን ነው ያለን። ነጋዴ ሆኖ ደግሞ ተስፋ ይቋረጥ። አንድ ቀን ሲያገኝ አንድ ቀን ሲከስር ስለሆነ በቃ እንደዛ ሆነ እየሰራን ነው ያለን። በየአይነቱ ነው የሚይዝ፣ ሽንኩርት፣ ድንች ምናምን በቃ አትክልቶች ነገሮችን እይዛለሁ። ጨፌ፣ ሸንኮራ አገዳ ያን እሸጣለሁ። ውድም ሲሆን በውድ አምጠን እንሸጣለን። ሲረክስም ያው ቀንሰን 1 ብር 2 ብር አስበን ነው የምንሰራ። ደግሞ በሚዛንም ይቀጡናል። ብዙም በቃ ትርፍ የለውም። ስናገኝ ስናጣ ነው። እንደዛ እንደዛ እያደረግን እንሰራለን። ከዚህ የተሻለ ደግሞ ከመንገድ ላይ ስራ ወጥቼ ደግሞ ቢያንስ እግዚአብሔር ካለ ምግብ ቤት መስራት ምኞት አለኝ። ከቤት እየሰራሁ በቃ እዚህ ግን ጊዜ ይፈጅብሻል። አቤት ግን ከሆነ ጊዜ ይቆጠባል። በዛ ምክንያት ቤት ለቤት እየሰራሁ ምናምን በቃ እንደዚህ አይነት እቅድ አለኝ እግዚአብሔር ካለ ምግብ ቤት ማለት ነው ምኞቴ እንደዚህ አይነት መስራት ነው። ቤት ደህና ቤት ምናምን መስመር ላይ ያለው ሁኜ እንደዚህ አይነት ብሰራ ደስ ይለኛል። አንደኛ ልጅ ይዞ መኪና ምናምን ልጁ አስቸጋሪ ነው። ህፃኑ ምናምን መኪና የገጨዋ ምናምን ያ ስለማሰብ ብዙም ወደ ስራው ትኩረት አልሰጠውም። እና ቤት ላይ ግን ከሆንሽ ችግር የለውም። ልጁ መኪና ይገጫን አይባልም። በዛ በላይ ደግሞ ልጁም ብዙም አይጎዳም ውጭ ላይ ስለማይውል እንደዚህ አይነት ሀሳብ አለኝ። አንዳንዴ ሲያስቸግሩኝ ይከፋኛል፣ ግን ፍጹም ደግሞ ደስታ ይሰማኛል። ምክንያቱም ኃላፊ ስለሆነ ሁሉ ነገር አሁን ብሰቃይ ኋላ አልፎ ስለማየው በደስታ ሁኔታ ነው ማያቸው ልጆች። አሁን ገና ዘንድሮ የገባ ቦርሳ የለውም። ከዛ ቆይ አሁን ሰርቼ ነው የምገዛልህ ምናምን ብዬ አሁን እንግዲህ በኋላ ሰርቼ ምናምን ብዬ አጠራቅሜ እገዛለታለሁ ቦርሳ። ከዚህ ህይወት የተሻለ ደህና ገቢ ምናምን አግኝቼ ብኖር የተሻለ ህይወት ይገጥመኛል ብዬ አስባለሁ። ደህና ወረት ምናምን ይዤ ብሰራ የተሻለ ልጆችም የተሻለ ህይወት እኔም የተሻለ ህይወት እንኖራለን የሚል ሀሳብ አለኝ። አዎ ብዙዎች የሚገዙ ሰዎች ያማርሩናል። አሁን ሽንኩርት ክረምት ላይ 30 ብር ነው የነበረ፣ 32 ገዝተን እኛ ደግሞ 35 ብር እንሸጠዋለን። 3 ብር አስበን ማለት ነው። ከዛ በላይ ደግሞ ይከስራል፣ የቦረቀም አለው ሚዛንም ሲመዝኑ እዛ ይቀጥላል። እንደዛ እንደዛ ብለን ስንኖር እንደውም አንድ ልጅ ገጠመኝ። እኔ የገዛሁት 32 ነው፣ ግን የሸጥኩለት 35 ነው። እንዴት 25 እየተሸጠ ከ1 ኪሎ 10 ብር ታተርፊብኛለሽ ብሎ ሁሉ መጥቶ የሰደበኝ ወቅት አለ።
እንደዛ እንደዛ አይነት ገጠመኝ አለ። እንዴት ኑሮ ውድነት እናንተ ናችሁ ያስወደዳችሁት፣ ሚዛን ትሰርቁናላችሁ ብለው ይሰድቡናል። ያ ሁላ ውጣ ውረድ ተቋቁመን ነው እኛ እየሰራን ያለን። ቀይ ዱላ ምናምን አለ እያንገራገሩን ዝም ብለን በድፍረት ነው የምንሰራ። ህጋዊ ሁነን ብንሰራ የተመረጠ ይሆናል። ይሄ ግን ስራ አይደለም። ቢፈልጉ ይደፉብናል፣ ይሰድቡናል፣ ያንገራግሩናል፣ ይወስዱብናል ብለን በስጋት ነው እኛ የምንሰራ እዛ አካባቢ። ከዚህ ግን በህጋዊ መሰረት ብንሰራ ጥሩ ነው ብዬ አስባለሁ። ግን እንደዚህ አይነት ስራ በጣም ያስጠላል። መስመር የሰራችሁ ይሉናል። ደግሞ መኪና ይገጨን ይሆን ብለን ሁላ ሀሳብ አለን። እና ስለዚህ ህጋዊ ሁነን ግን ብንሰራ በነጻነት እንሰራለን። ኮንቲነር ምናምን ቢሰጡ ወይ ቢያደራጁ እንደዚህ አይነት ስራ ቢሆን እኛ የተሻለ ነው። እኔ የምመክራቸው ማለት ነው ልጅ ይዘው እዛ ጎዳና ላይ ምናምን አሉ አይደል የኔ ቢጤዎች፣ እነሱ እንደዛ ሆነው ከሚሰሩ ግን ይኸው እንደኛ ስራ ፈጥረው ቢሰሩ ቢሰቃዩ፣ እነሱ ግን ይኸው ይህን ስራ እንንገላታለን ብለው ነው እንጂ ከልመና የሰው ፊት ከማየት የተሻለ ህይወት ይመስላል። የሚሰጧቸውን ሁላ ስጦታ አማረው ነው ዞሮ ዞሮ የሚሰጧቸው። እና እንደዛ አይነት ስራ ቢሰሩ ብዬ መክራቸዋለሁ እህቶች።
እንኳ እሷ እንኳን ልመና ቅድም ያልኩሽን አንዳንድ ለመረዳትም እንኳን ራሱ ፈቃደኛ አይደለችም። እንኳን ልመና እሷ አትወድም። ግን ልመና ዝም ብሎ አንዲት ሕፃን እንኳን አማሀይተው የእሷ አይነት ነገሮች እንኳን እንደዚህ ሁለት ተደርበውባቸው መንገድ ላይ ነው ቁጭ የሚሉ። ይህን ማድረግ የለባቸውም። ሰው ሰርቶ ያቅሙን እንኳን ለአንድ ልጅና ለሆዱ ሁለት ልጅ ይዛ እሷ እነሱን በደንብ እያስተዳደረች ነው። ስለዚህ ልመና ምንም አይደለም። ሰው እንዲሁ ዝም ብሎ ሲሰንፍ ነው ቶሎ ብሎ ወደ ልመና የሚሰማራው። ስለዚህ ልመና ምንም እንዳልሆነ ነው እኔ መናገር። ልመና ምንም እንደማይጠቅም፣ የሰው እጅ አይቶ ሰው ይጥልልኛል አይጥልልኝም፣ ሰው ይሰጠኛል አይሰጠኝም ብሎ ከመብላት የሆነች ቀላል ነገር እንኳን ጨፌ ወቅቱን እንደሷ ጨፌ ነው አብዛኛው ምሰራ እንግዲህ እንደሷ ወቅቱን የጠበቀ ነገር። ሌላው ቀርቶ ጠላ ይሄ እንትን ሲሆን ጥምቀት ምናምን ሲሆን እንኳን እንትን በጥብጣ በመሸጥ ብዙ ነገር ታገኛለች ወቅቱን በጠበቀ። ስለዚህ ሰው እንደዛ አይነት መስራት ነው እንጂ ያለበት ወደ ልመና የሚሰማራው ሰው እኔ በጣም ስህተት ነው ብዬ አስባለሁ። በመስነፍ ነው መስራት እየቻለ በመስነፍ ነው እንጂ ወደ ልመና የሚሰማራው። ጉልበት አለው። በተለይ አንዳንዱ እንግዲህ ችግር ያለበት እግር እጅ ያጣው እሱ ሊሆን ይችላል። ግን ጉልበት ኑሯቸው ሰርቶ መብላት እየቻሉ ሰው ከሰው ጋር ሰርቶ መብላት እየቻሉ የሚለምኑ ሰዎች አሉ። እነሱ ግን ተው መባል አለባቸው፣ መተው አለባቸው ብዬ አስባለሁ።
የወንድ እጅ ከመጠበቅ እንደዚ አይነት ስራ ቢሰሩም ጥሩ ነው። ጥንካሬና ብርታትን ኃይልን ይሰጣል። እንደዚ አይነት ስራ ፈጥሮ መስራት ጥሩ ነው። እኔ በጊዜው ይህን ስራ የለመድኩት በትልቁ ልጅ እድሜ ነው እንጂ እንደዚህ አይነት ስራ አላውቅም። ገና መጀመሪያው ራሱ እንደዚህ አይነት ስራ ስለማላውቅ እስከ ቀበሌ 6 ሁላ በትከሻ አገዳ ይዤ እያዞርኩ ሁላ ስሸጥ ነበር። ይህ ጥበብ የመጣልኝ አሁን ነው እንደዚህ ጉልት ስራ መስራት እንጂ ከዛ በፊት ችግር ምናምን ያሳልፉት እናቶቻችን አይዞሽ እናቴ እኛም እንደዚህ ብለን አሳድገን ነው አስተምረን እንደዚህ ደረጃ የደረስንና አይዞሽ ልጆች ልጅሽ ያሳልፍልሻል ምናምን ብለው ሁላ የምክር አገልግሎት ይሰጡኛል፣ ያበረታቱኛል።